እንደ አውሮፓውያን አቆጣጠር በ2011 መጀመሪያ ላይ በለሳ ሎጂስቲክስ ኃላፊነቱ የተወሰነ የግል ማህበር የተሰኘ በትራንስፖርትና ሎጂስቲክስ የሥራ ዘርፍ ላይ የተሰማራ ኩባንያ በ2.5 ሚሊዮን መነሻ ካፒታል ተቋቋመ። ከ10 ዓመታት በኋላ እንደ አውሮፓውያን አቆጣጠር በ2021 በለሳ ሎጂስቲክስ ኃላፊነቱ የተወሰነ የግል ማህበር ከጥቁር አባይ ትራንስፖርት ኃላፊነቱ የተወሰነ የግል ማህበር ጋር ውህደት በመፈጸም ጥቁር አባይ ትራንስፖርትና ሎጂስቲክስ ኃላፊነቱ የተወሰነ የግል ማህበር የተሰኘ ግዙፍ ተቋም መመስረት ችሏል። አዲስ የተመሰረተው ጥቁር አባይ ትራንስፖርትና ሎጂስቲክስ ኃላፊነቱ የተወሰነ የግል ማህበር ከበከልቻ ትራንስፖርት አክሲዮን ማህበር 96% የሼር ድርሻ፣ ከ363 በላይ ልዩ ልዩ ሞዴል ያላቸው ከባድ የጭነት ተሽከርካሪዎችና የሎጂስቲክስ ስራውን የሚያሳልጡ ልዩ ልዩ ተሽከርካሪዎች፣ ማሽነሪዎች፣ ፎርክሊፍቶች፣ ክሬኖች፣ reach stacker፣ cargo trucker፣ አዳማ ከተማ ደረጃውን የጠበቀ ደረቅ ወደብ መሠረተ ልማት፣ መጋዘኖች፣ ወርክሾፖች፣ ዘመናዊ የአሽከርካሪ ማሰልጠኛና የተሽከርካሪ ምርመራ ተቋም፣ ጎንደር፣ ሞጆ፣ አዲስ አበባ፣ ኮምቦልቻና የመሳሰሉት ከተማዎች ላይ ዘመናዊ ህንፃዎች፣ ሚሌና ኮምቦልቻ ነዳጅ ማደያዎችና የነዳጅ ቦቴዎች፣ በተለያዩ ድርጅቶች የሚገኙ የአክሲዮን ድርሻዎችና የመሳሰሉት ያሉት ሲሆን አጠቃላይ የሀብት መጠኑ 3.45 ቢሊዮን ብር ደርሷል። እንዲህ ባለ አደረጃጀት ራሱን ለ multi modal ውድድር እያዘጋጀ ቆይቶ እንደ አውሮፓውያን አቆጣጠር በ2024 የነበረውን ግልጽ ብሔራዊ የ multi modal አከናዋኝ ውድድር ጥቁር አባይ ትራንስፖርትና ሎጂስቲክስ ኃላፊነቱ የተወሰነ የግል ማህበር በትራንስፖርትና ሎጂስቲክስ መስክ ባለው ከፍተኛ የሆነ ልምድ፣ የደረቅ ወደብ መሠረተ ልማት፣ fleet size፣ ካፒታል፣ ውስጣዊ አደረጃጀት፣ ቀደም ሲል ይሰጥ የነበረው የአገልግሎት ጥራትና ሌሎችንም መስፈርቶች በማሟላቱ በኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስቴርና በተጠሪ ተቋሙ የኢትዮጵያ ማሪታይም ባለሥልጣን በኩል አሸናፊነቱ ተረጋግጦለታል። በአገልግሎት አሰጣጥ ጥራትና ፍጥነት ከደንበኞቹ የእውቅናና የምስጋና የምስክር ወረቀቶች እንዲሁም ከገቢዎች ሚኒስቴር ዋንጫና ሰርተፍኬት፣ ከጉምሩክ ኮሚሽን ልዩ መብት የተፈቀደለት የ economic የምስክር ወረቀት ያገኘ ሲሆን ከኢትዮጵያ ንግድ ባንክና ሌሎች የፋይናንስ ተቋማት ደግሞ የ premium customer የእውቅና ሰርተፍኬት ተበርክቶለታል። በዚህ ወቅት በተለያዩ የዓለም ሀገራት ከሚገኙ ወኪሎቹ ጋር የወደፊት የሥራ አቅጣጫውን በተመለከተ ውይይቶች እየተደረጉ ይገኛሉ። በቀጣይ በጥራት፣ በጊዜና በተደራሽነት ተወዳዳሪ የሆነ የ multi modal ና የ unimodal አገልግሎት እንዲሁም ሌሎች የሎጂስቲክስ አገልግሎቶችን በመስጠት የደንበኞችን ፍላጎት በማርካት በአገሪቱ ኢኮኖሚ ላይ የራሱን አዎንታዊ ተጽዕኖ ለማበርከት በዝግጅት ላይ ይገኛል።